በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ ክርስቶስ ከሙታን ተለይቶ ተነሳ፣
በታላቅ ኃይልና ስልጣን አዳምን ነፃ ወጣው።
ሰይጣንን አሰረው፣ ሰላም ሆነ
ከእንግዲህ ደስታና ሰላም።
እንኳን ለዳግም ትንሣኤና ግንቦት 4 ቀን ለሚከበሩ ዓመታዊ የቅዱሳን በዓላት በሰላም አደረሳችሁ አደረሰን። ግንቦት 4 ቀን ከሚከበሩ ዓመታዊ የቅዱሳን በዓላት መካከል 21ኛው የእስክንድርያ ሀገር ሊቀ ጳጳስ አባ ዮሐንስ
እንዲሁም የፊቅጦር አገልጋዮች ሰማዕታት ኖዳ እና ሶሊማ ይገኙበታል።
በመላው ዓለም የምትከታተሉን ውድ የእግዚአብሔር ልጆች፣ እኛ ስናነብ እነዚህን አገኘ እንጂ ሌሎችም ስለምኖሩ ሁልጊዜም እንደምንላችሁ አንብቡ፣ ጠይቁ፣ ሰንበት ትምህርት ቤትም ገብታችሁ ተማሩ።
እግዚአብሔር አምላካችን ከቅዱሳኑ ረድኤት በረከት ያሳትፈን።
አሜን። ውድ የእግዚአብሔር ልጆች፣ ቅዱሳኑን ብናከብራቸው ከነሱ የሚጨመርላቸው፣ ባናከብራቸው ደግሞ ከነሱ የሚቀነስባቸው ነገር ኑሮ አይደለም። ብናከብራቸው የምንባረከው የምንቀደሰው እኛው ነን። ስለዚህ እግዚአብሔር ያከበራቸው ቅዱሳን ወዳጆቹን በቻለው አቅም ማክበር አለብን።
የቅዱሳኑን ረድኤት በረከት ለማግኘትና ከቃል ኪዳናቸውም ለመካፈል ደግሞ በቻላችሁት አቅም በቅዱሳኑ ስም ለድሆችና ለችግረኞች ማካፈላችሁን እንዳትዘነጉ። እሺ ጎበዞች።
ሰላም ጤና ይስጥልኝ። በመላው ዓለም የምትከታተሉ ውድ የእግዚአብሔር ልጆች እህቶቻችንና ወንድሞቻችን
እንዲሁም ይህንን ዝግጅት የምትከታተሉ በሙሉ እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
አሜን። የእግዚአብሔር አምላካችን ስም ዛሬም ዘወትርም የተመሰገነ ይሁን።
አሜን። ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘው የኛ የሕፃናት መርሃ ግብር ነው።
ከዚህ መርሃ ግብር ከቅድስት ቤተ ክርስቲያን የተማርነውን፣
አባቶቻችን መምህራንን በመጠየቅ የተረዳነውን፣ ወላጆቻችንና ታላላቆቻችን የነገሩንን፣
ቅዱሳን መጻሕፍትን ስናነብ ያገኘናቸውን እኛ ልጆች ይመክራሉ፣ ያጽናናሉ፣
ቁም ነገር ያስጨብጣሉ ብለን ያሰብናቸውን ልዩ ልዩ ዝግጅቶች ወደ እናንተ አሰናድተናል።
እነዚህ ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የምቆየው እኔ መልእክት ዮሐንስና እህቴ ሶሊያና ተፈራ በጋራ በመሆን ነው። እስከ መርሃ ግብሩ ፍጻሜ ድረስ በጥሞና ትከታተሉ ዘንድ መንፈሳዊ ግብዣችን ነው።
በእኩለ ሌሊት በእኩለ ሌሊት ጌታችን ተነስቷል፣ ተነስቷል፣ ተነስቷል በእርግጥ ከመቃብር።
ውድ የእግዚአብሔር ልጆች፣ ከትንሣኤ እሁድ ቀጥሎ ያሉት ዕለታት ሰሙነ ፋሲካ ወይም ትንሣኤ በመባል የሚጠሩ ሲሆን ሁሉም የየራሳቸው ስያሜና ምስጢር አላቸው።
በዓለ 50 የሚባለው ከትንሣኤ ዕለት ጀምሮ እስከ በዓለ ጴንጠቆስጤ ወይም እስከ በዓለ ጰራቅሊጦስ ድረስ ያሉት 50 ዕለታት ናቸው።
በዚህ ወቅት ቤተክርስቲያን የክርስቶስን ትንሣኤ ታከብራለች።
በክርስቶስ ያገኘችውን ዕረፍተ ነፍስ በሰፊው ትሰብካለች።
ዕረፍተ መንግስተ ሰማያትን ታስባለች። ውድ የእግዚአብሔር ልጆች፣ በእነዚህ ዕለታት አርብና ረቡዕ አይጾምም፣ ስግደትም የለም። ነገር ግን ሌሎች የበረከት ስራዎችና የተለያዩ አገልግሎቶች ይቀጥላሉ።
ይህ መሰል ስነ ስርዓት የሚከናወነው በክርስቶስ ዕረፍተ ነፍስ አግኝተናል፣ የጌታችን ትንሣኤ የትንሣኤያችን በኩር ነው ለማለት ነው።
እኛም ከተነሳን በኋላ እግዚአብሔር አምላካችን ረሃብ፣ ጥም፣ ሕማም፣ ድካም፣ ፈተና ወዘተ የሌለበትን
የምድር ስርዓት አልፎ መንግስተ ሰማያትን እንወርሳለን ለማለት ነው።
ውድ የእግዚአብሔር ልጆች፣ የዛሬ ዝግጅታችንን ቅድም ክርስቶስ ተንሥአ እሙታን በሚል የትንሣኤ ሰላምታ ጀምረናል። አሁን ወደ መዝሙር ጥናቱ።
እሺ ልጆች፣ እንደምንሰነበታችሁ። በባለፈው ሳምንት ያጠናነው መዝሙር እንዳልተረሳ ተስፋ በማድረግ ለዛሬ ከአንድ እህታችን ጋር የመዝሙር ጥናታችንን የምንቀጥል ይሆናል። እንኳን አደረሰሽ። ሰላም በያቸው።
ሰላም ልጆች፣ ስሜ አና ሰለሞን ይባላል።
እሺ ልጆች፣ ለዛሬ ከእህታችን ሀና ጋር የመዝሙር ጥናታችንን እንቀጥላለን። ለዛሬ ለዳግማዊ ትንሣኤ ይዤላችሁ የመጣሁት መዝሙር በትንሣኤከ እግዚኦ የሚለውን ነው። ሀና ታውቂዋለሽ?
አዎ።
እሺ ልጆች፣ አብዛኞቻችሁ ሰንበት ትምህርት ቤት ከተማራችሁ መዝሙራቶችን ልክ እንደዚህ አይነት መዝሙራቶችን ታውቃላችሁ። አሁን አንዴ ልበላችሁና በኋላ ግጥሙን ከጻፍን በኋላ የምናጠናናል። በትንሣኤከ እግዚኦ ተዘከረነ አመ ትመጽእ በመንግሥትከ። በትንሣኤከ እግዚኦ ተዘከረነ አመ ትመጽእ በመንግሥትከ ምስለ ኩሎሙ ቅዱሳኒከ ወምስለ አእላፍ መላእክቲከ ምስለ ኩሎሙ ቅዱሳኒከ ወምስለ አእላፍ መላእክቲከ። እሺ ልጆች፣ መዝሙሩ ይህንን ይመስላል። አሁን ግጥሙን ጽፈን እንመለስ። በትንሣኤከ እግዚኦ ተዘከረነ አመ ትመጽእ በመንግሥትከ። በትንሣኤከ እግዚኦ ተዘከረነ አመ ትመጽእ በመንግሥትከ ምስለ ኩሎሙ ቅዱሳኒከ ወምስለ አእላፍ መላእክቲከ ምስለ ኩሎሙ ቅዱሳኒከ ወምስለ አእላፍ መላእክቲከ። እሺ ልጆች፣ ግጥሙን ጽፋችሁ እንደተመለሳችሁ ተስፋ እናደርጋለን። አሁን ግጥሙን በዜማ ከሀና ጋር እንዲሁም ከእናንተ ጋር እየተቀባበልን እንለዋለን። ተዘጋጀሽ?
አዎ።
በትንሣኤከ እግዚኦ ተዘከረነ።
በትንሣኤከ እግዚኦ ተዘከረነ።
አመ ትመጽእ በመንግሥትከ።
አመ ትመጽእ በመንግሥትከ።
በትንሣኤከ እግዚኦ ተዘከረነ አመ ትመጽእ በመንግሥትከ።
በትንሣኤከ እግዚኦ ተዘከረነ አመ ትመጽእ በመንግሥትከ።
ምስለ ኩሎሙ ቅዱሳኒከ።
ምስለ ኩሎሙ ቅዱሳኒከ።
ወምስለ አእላፍ መላእክቲከ።
ወምስለ አእላፍ መላእክቲከ።
ወምስለ አእላፍ መላእክቲከ።
ወምስለ አእላፍ መላእክቲከ።
ጎበዛና ጎበዝ ልጆች፣ አሁን መዝሙሩን ሶስት ጊዜ እያሸበሸብን እያጨበጨብን ሶስት ጊዜ ካልነው በኋላ መርሃ ግብራችንን እንጨርሳለን። እስቲ እንደ ቅድሙ እጅሽ። በትንሣኤከ እግዚኦ ተዘከረነ አመ ትመጽእ በመንግሥትከ። በትንሣኤከ እግዚኦ ተዘከረነ አመ ትመጽእ በመንግሥትከ ምስለ ኩሎሙ ቅዱሳኒከ ወምስለ አእላፍ መላእክቲከ ለኩሎሙ ቅዱሳኒከ ወምስለ አእላፍ መላእክቲከ። በትንሣኤከ እግዚኦ ተዘከረነ አመ ትመጽእ በመንግሥትከ። በትንሣኤከ እግዚኦ ተዘከረነ አመ ትመጽእ በመንግሥትከ። ምስለ ኩሎሙ ቅዱሳኒከ ወምስለ አእላፍ መላእክቲከ። ምስለ ኩሎሙ ቅዱሳኒከ ወምስለ አእላፍ መላእክቲከ። በትንሣኤከ እግዚኦ ተዘከረነ አመ ትመጽእ በመንግሥትከ። በትንሣኤከ እግዚኦ ተዘከረነ አመ ትመጽእ በመንግሥትከ። ምስለ ኩሎሙ ቅዱሳኒከ ወምስለ አእላፍ መላእክቲከ። ምስለ ኩሎሙ ቅዱሳኒከ ወምስለ አእላፍ መላእክቲከ። እሺ ልጆች፣ ለዛሬ ለዳግማዊ ትንሣኤ ይዤላችሁ የመጣሁት መዝሙር ይህንን ይመስላል። በቀጣይ ሳምንት ሌላ መዝሙር ይዤላችሁ እስክመጣ ድረስ እስከ ሳምንት መልካም ሳምንት፣ መልካም በዓል። ተሰናብቻቸው።
ደህና ሁኑ ልጆች።
ውድ የእግዚአብሔር ልጆች፣ መዝሙር ላስጠና ለወንድማችን ያብጸጋና እንዲሁም ላጠናችሁ ለሃና እና አብራችሁ ላጠናችሁ በሙሉ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን።